በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ንስሐ። ትናንት ክፍል 6ን አይተናል። ክፍል 6 ወደ ኃጢአት የሚያደርሱን ነገሮች ወይም ወደ ኃጢአት የሚያደርሱን መንገዶች ምንድናቸው ብለን ከሌሎች ጋር አግባብ ያልሆነ ግንኙነት፣ ከሌሎች ጋር ማለት ከሃይማኖት በሃይማኖት ከማይመስሉን፣ በምግባር ከማይመስሉን፣ በክርስትና ከማይመስሉን ሰዎች ጋር ህብረት መፍጠር ማለት ነው። ምክንያቱም ወደ ጥፋት መንገድ፣ ወደ ክህደት፣ ከእግዚአብሔር መስመር ስለሚያወጡን፣ ወደ ክህደት ስለሚወስዱን ከነዚህ ጋራ ያ ማለት ስራ አብረን አንስራ፣ አብረን አንኑር ማለት አይደለም። አብሮ መኖር ይቻላል። በሃይማኖት የሚሰብክ መጥፎ ስራውን ወደዛ እንድትሄጂ ወደዛ እንድትሄድ እሱ የሚያደርገውን ስራ እሷ የምታደርገውን ስራ እንድትሰራ እንድትሰሪ የምታደርግ የሚያደርጉ ሰዎች አሉ፣ የሚገፋፉ። እነሱ ሃይማኖት የላቸውም፣ ስነ ምግባርም የላቸውም። የነሱን መጥፎ ስነ ምግባር ደግሞ በእናንተ ላይ አንዳንዶቹ ተበላሽተው መበቀል የሚፈልጉ አሉ። እኔ ተበላሽቻለሁ፣ እኔ አመንዝራ ሁኛለሁ፣ እኔ ሃይማኖቴን ክጃለሁ፣ እኔ ከዚህ መንገድ ወጥቻለሁ፣ ስለዚህ እሷም እንደዚህ መሆን አለባት ብለው የሚያስቡ ሰዎች አሉ። ስለዚህ መጠንቀቅ ያስፈልጋል ማለት ነው። የመጀመሪያው ያየነው ይህ ነው። ሁለተኛው ምኞትና መጎምጀት፣ ይህንንም አይተናል። ስንት ነገር ነው የሚያስጎመጀን እኛ አሁን ስንት ነገር ነው የምንመኘው፣ የሚሆነውንም አይሆነውንም እንመኛለን። ወገኖች ምኞት በሁለት ነገር ይከፈላል። አንደኛው መንፈሳዊ ምኞት ይባላል። ሁለተኛው ግን ክፉ ምኞት፣ ክፉ ምኞት ወደ ጥፋት የሚወስደን ምኞት ነው። አዎ መልካም ምኞት መመኘት ይቻላል። ከራሳችን መጀመር እንችላለን። ጓደኛሽ ለስጋ ወደሙ በቅታ ለንስሐ በቅታ መንፈሳዊ ሆና ከሆነ ያንን ቅናት ያንን ምኞት መመኘት ይቻላል። መንፈሳዊ ቅናት ይባላል። ይሄ እሷ የሆነችውን ልሁን፣ እሱ የሆነውን ልሁን፣ እነሱ የሆኑትን ልሁን። አዎ መንፈሳዊ ሆናለች፣ መንፈሳዊ ልሁን። ስጋ ወደሙ ተቀብላለች፣ ስጋ ወደሙን ልቀበል። ንስሐ ገብታለች፣ ንስሐ ልግባ። መንፈሳዊ ትሆናለች፣ መንፈሳዊ ልሁን። አለባበሷን አሳምራለች፣ እኔም እንደሷ ልሁን። ይሄ የሚደገፍ መንፈሳዊ ቅናት መልካም ምኞት ይባላል። መልካም ምኞት ይባላል። ለሰው ሁሉ በጎ ነገር መመኘት ይህ መንፈሳዊ ምኞት መልካም ምኞት ይባላል። ክፉ ምኞት ደግሞ አለ።
አዎ ክፉ ምኞት፣ ተቃራኒ የሆነ ምኞት አለ። ይሄ አስፈላጊ አይደለም። ሶስተኛው በድፍረት የማይገባንን ማድረግ ነው። ትናንት ብዙዎችን ተናግረናል። በድፍረት አሁን ሁላችንም ደፋሮች ሆነናል ወገኖች። ደፋሮች ለመናገር ደፋሮች ነን። አባት የማናፍር፣ አባት የማንፈራ፣ እግዚአብሔርን የማንፈራ፣ መድረኩን የማንፈራ፣ ቅዳሴውን የማንፈራ፣ ስብከቱን የማንፈራ፣ ቃለ እግዚአብሔሩ በጆሮአችን ሁልጊዜ ይፈሳል። ነገር ግን እናዳምጣለን፣ ተግባር የለም። አዎ ለምን? የድፍረት ኃጢአት ስለምናደርግ ሁላችን ወገኖች አስተውሉ፣ ክርስቲያኖች የድፍረት ኃጢአት እናደርጋለን። አዋቂዎች ነን፣ ተምረናል፣ እግዚአብሔር አስተምሮናል። አንድ ጊዜ ያጠፋነውን ኃጢአት መልሰን ያንን እንሰራዋለን፣ ያንን እንተገበረዋለን፣ መልሰን ያንን እንሰራዋለን። ያ ምንድን ነው? አዎ በድፍረት የማይገባንን ነገር ማድረግ ነው። እንለምደዋለን። ኃጢአት ራሱን እንለምደዋለን። አዎ ከኃጢአት ልምድ እግዚአብሔር ይጠብቀን ወገኖቼ። ክፉ ነው። የኃጢአት ልምድ ክፉ ነው ወገኖቼ። ደፋር ነው የሚያደርግ፣ ሰውን ደፋር ያደርገዋል። ይሁዳ እኮ ደፋር ሆነ። ይሁዳ የደፈረው መቼ ነው ወገኖቼ? እያጠፋ እያጠፋ ገንዘብ በመጀመሪያ ስርቆት ነው የጀመረው። ሙዳየ ምጽዋት እየገለበጠ እየሰረቀ ማንም አላየኝም፣ ማንም አላወቀኝም፣ ጌታ እኮ ፈጣሪው እኮ ኢየሱስ ክርስቶስ እኮ ያውቃል እኮ ሌባ እንደሆነ፣ ሙዳየ ምጽዋት የሚገለብጥ እየሰረቀ የሚወስድ ሌባ ስግብግብ እንደነበረ እኮ ጌታ እኮ ያውቃል፣ ያውቀዋል። በ30 ብር አሳልፎ ፈጣሪውን እንደሚሸጥ ያውቀዋል። ቀድሞ ትንቢትም ተነግሯል። ስለዚህ ደፋር ነበረ። ከዚህ ነው የጀመረው። ከትንሽ ነገር ነው የሚጀምረው ወገኖቼ። ደፋር የሚያደርገን ከትንሽ ነገር ጀምረን ነው። ደፋሮች እንሆናለን። ቃሉን እኮ እናውቃለን፣ እንሰማለን። ይሁዳ ጌታ ከዋለበት እየዋለ ካደረበት እያደረ ጓደኞቹ ሲለወጡ ሲማሩ፣ እሱ ግን አልተለወጠም ነበር። ቃለ እግዚአብሔር የቃለ እግዚአብሔር የመስማት ችግር የለበትም። ይሰማል፣ ያዳምጣል፣ ይይዛል። ተግባር ላይ ግን አያውለው። አዎ ወገኖቼ፣ በዘመናችን ዛሬ ሁላችንም ደፋሮች ሆነናል። ተሳዳቢዎች ነን። አባት አናከብርም። አዎ ያለንበት ዘመን፣ ወቅት፣ ጊዜ፣ ቴክኖሎጂ፣ ሚዲያ፣ የተለያዩ ነገሮች የጥላቻ፣ አዎ በጎ ነገር መማር፣ በጎ ነገር መመኘት፣ በበጎ ነገር ማሳለፍ ጊዜያችንን ሲገባን በጭቅጭቅ ነው፣ በስድብ ነው እየተሰዳደቡ የሚውሉ ሰዎች አሉ። ሰዓታቸውን ጊዜ ወርቅ ነው ይላሉ ፈረንጆቹ። ወገኖቼ ክርስቲያኖች ጊዜያችሁን በአግባቡ ተጠቀሙ። ይህን ጊዜ መልሰን አናገኘውም። ትናንትና የምንለው ትናንት ስላለፈ ነው። ዛሬ የምንለው ስለደረስን ስላለንበት ነው። አዎ ነገ የምንሆነውን ነገር አናቅም። አዎ የኛ ቀን ዛሬ ብቻ ነው ወገኖቼ። ስለዚህ ሶስተኛው ይህን ይመስላል። አራተኛው መደበቅ ወይም አለመጸጸት ነው። ሰዎች ብዙ ጊዜ መደበቂያ ያደርጉታል ኃጢአት። አዎ ኃጢአት ሰርተው ኃጢአት የሰሩት ኃጢአት ደግሞ ያጣላቸዋል፣ ከቤተሰብ ጋር ያላትማል፣ ያጋጫል። ሂደው የሚደበቁት ግን ወይ ስካር ቤት ነው፣ ወይ አመንዝራነት ነው፣ ወይ ከሆነ ቦታ ሄዶ ብቻ ይዘፈቃል። መውጫ ያጣል ደግሞ። አዎ ብዙ ወገኖቻችን ዛሬ መውጫ ያጡ፣ በኃጢአት የተዘፈቁ፣ በኃጢአት ባርነት የተዘፈቁ፣ መውጫ ያጡ ብዙዎች ናቸው። የኃጢአት ባሪያ የሆኑ፣ ባርነት ማለት ይሄ ነው።
ባርነት ማለት ለአንድ ነገር መገዛት ባርነት ነው። እግዚአብሔር ከዚህ ይጠብቀን። አራተኛው ይህ ነው። መጨረሻው ከፈታኝ ከዲያብሎስ። አዎ ዲያብሎስ ፈታኝ ነው። ዲያብሎስ ጠላት ነው። ዲያብሎስ ጥሎት አይወጣም። ዲያብሎስ አያረጅም። ዲያብሎስ የብዙ ጊዜ ልምድ አለው ለማሳት። ስለዚህ እኛን ለመዋጥ እንደ አንበሳ ያገሳል። ትናንት እንዳየነው እንደ አንበሳ ሊውጠን ይዞራል፣ ዙሪያውን ሊያሳስተን። አዎ ጾሙን ጸሎቱን ሊያስተወን፣ ኃጢአተኞች ሊያደርገን ይዞራል። ስለዚህ ይህንን ታጥቀን በሃይማኖት በእምነት በምግባር ታጥቀን በጾም በጸሎት ሆነን መዋጋት ያስፈልጋል ማለት ነው። ስለዚህ ትናንት ያየነው ይህ ነው። ዛሬ እንደ እግዚአብሔር ፍቃድ የምናየው የትምህርታችን ርዕስ ወይም ዛሬ የምንማማረው ክፍል 7 ነው። በኃጢአት እንድንጸና የሚያደርጉን ነገሮችን ነው የምናየው። አንድ ሰው በኃጢአት ጸንቶ እንዲኖር የሚያደርጉ ነገሮች ምንድን ናቸው? እነዚህን ማየት ያስፈልጋል። በተለይ ሶስት ነገሮችን እናያለን። አንደኛው ምክንያተኝነት ነው። ወገኖቼ ብዙ ምክንያት እንደረድራለን መንፈሳዊ ለመሆን፣ ንስሐ ለመግባት፣ ስጋ ወደሙ ለመቀበል። ብዙ ሰዎች አይታችኋል ወገኖቼ፣ ብዙ ምክንያት ነው የሚደረድሩት። ሲቸግራቸው ቤተ እግዚአብሔር ይመጣሉ፣ ይማጸናሉ፣ ስለት ይሳላሉ። አዎ ያ የለመኑት ነገር ከተሳካላቸው ከተሟላላቸው busy ናቸው፣ ምክንያት ይደረድራሉ። አንዳንድ ሰዎች አይታችኋል ወገኖቼ፣ የት ነው የጠፋሽ? ምን ሆነሽ ጠፋሽ? የት ጠፋሽ? አይቼሽ አላውቅም ቤተ ክርስቲያን ምናምን ሲባሉ ቤተ ክርስቲያን ጠዋት ለኪዳን ከሰዓት ለቅዳሴ ቤተ ክርስቲያን ጠፍተው የማያውቁ ሰዎች ያሰቡት ነገር ሲሳካላቸው busy ይሆናሉ። የት ነው የጠፋሽ ሲባሉ busy ሆኜ ነው እንደዚህ የሚሉ ሰዎች አሉ። ወገኖቼ ክርስቲያኖች busy ሆኜ ነው አትበሉ። ለእግዚአብሔር ጊዜ ስጡ። የጸሎት ጊዜ ስጡ። የጾም ጊዜ ስጡ። አዎ ንስሐ የምትገቡበት ጊዜ ስጡ። 6 ቀን ሰራን ለሆዳችን ለስጋዊ ፍላጎታችን። አዎ ወጣን ወረድን፣ እግዚአብሔርም አዘዘን እንድንሰራ፣ እንድናገኝ፣ እንድንከብር። ወገኖቼ እግዚአብሔር ምን ያልሰጠን ነገር አለ? ምን ያላደረገልን ነገር አለ? ስለዚህ ምንድን ነው የሚሉት? Busy ነኝ። ይገርማችኋል። በአባትነት ደረጃ እኛ ብዙ የምንታዘባቸው ሰዎች አሉ። ቤተ ክርስቲያን ጠፍታ የማታውቀው፣ አዎ ትንሽ የተሻለ ነገር ስታገኝ፣ የተሻለ ስራ ስታገኝ፣ የተሻለ ለውጥ ስታገኝ፣ ወይም አገር ቀይራ ስትሄድ ሌላ አገር ወደ ተሻለ አገር ሂደው busy ነኝ እርግፍ አድርገው መንፈሳዊውን ነገር እርግፍ አድርገው ይተውታል። የሚደረድሩት ግን ምክንያት ነው። ስራው አልመቸኝ ብሎ፣ ትዳሩ አልመቸኝ ብሎ፣ ልጆች እናት ሆኜ ወልጄ። ጥሩ ነው ወገኖቼ፣ እንድናገኝ እግዚአብሔር ይፈልጋል። እንድንከብር እግዚአብሔር ይፈልጋል። ስራ እንድናገኝ እግዚአብሔር ይፈልጋል። ልጅ እንድትወልዱ እግዚአብሔር ይፈልጋል። ትዳር እንድታገኙ እግዚአብሔር ይፈልጋል ወገኖቼ። አዎ ነገር ግን እነዚህ ነገሮች ሁሉ ለመንፈሳዊ ሕይወታችን ከእግዚአብሔር ጋር ያለን ቁርኝት ሊለዩን ግን አይችሉም፣ መሆንም የለበትም።
ቅዱስ ጳውሎስ እኮ መኑ የኀድገነ ፍቅሮ ለክርስቶስ፣ አዎ ከክርስቶስ ፍቅር የሚለየን ምንድን ነው? ማን ነው? አዎ ከክርስቶስ ፍቅር የሚለየን የለም። አዎ ስደት ነው አለ፣ ረሃብ ነው አለ፣ ጦርነት ነው አለ። እነዚህ ነገሮች ሁሉ ከክርስቶስ ፍቅር አይለዩንም ብሏል። ብዙ ነገሮችን ዘርዝሯል ወገኖቼ። ሮሜ ምዕራፍ 8 ቁጥር 35 ጀምሮ፣ ምዕራፍ 8 ቁጥር 35 ጀምሮ ይናገራል ቅዱስ ጳውሎስ። ምክንያቶቹን ሁሉ አስቀምጧል። ስለዚህ ምክንያተኝነት አያድነንም ከጥያቄ። የመጀመሪያው ፍጥረት አዳም አባታችን አይቴ ሀሎከ አዳም፣ አዳም የት ነው ያለኸው ብሎ እግዚአብሔር ሲፈልገው በገነት 7 ዓመት በነጻነት ባለመውጣት ባለመውረድ፣ ረሃብ የለም፣ ጥም የለም፣ ጥላቻ የለም፣ ጭንቀት የለም፣ ፈተና የለም። እዛ ቦታ ላይ ወገኖቼ ደስታ ብቻ ነበር የሚኖረው። የተሰጣቸው የጸጋ ልብስ እንኳን እሷ ሴት እንደሆነች እሱ ወንድ እንደሆነ አይተዋወቁም ነበር ወገኖቼ፣ አይተዋወቁም ነበር። ባጠፉ ትእዛዙን ባፈረሱ ጊዜ ግን ጸጋቸው ተገፈፈ፣ ልጅነታቸውን አጡ። የለበሱት ጸጋ የክብር ልብስ የጸጋ ልብስ ተገፈፈ ከላያቸው ላይ። አዳም ታዲያ ራቁቱን ሆነ፣ ሔዋን ራቁቷን ሆነች። በለስ ቅጠል ፍለጋ ሂደው ቅጠል ቆርጠው የሰውነታቸውን አካል ከደኑ፣ ለበሱ። እግዚአብሔር ተመለከተ። የት ነው ያለኸው አዳም ብሎ ጠራ እግዚአብሔር። ወገኖቼ ዛሬ ኃጢአት ሰርተው ሰዎች ከተደበቁበት የኃጢአት በለስ ለብሰው ከተደበቁበት የት ነው ያለኸው፣ የት ነው ያለሽው ይላል እግዚአብሔር። አዎ የተደበቅ፣ አዎ ሰዎች በስውር ቢደበቁ እኔ አላይምን አለ በነቢዩ በኤርምያስ ላይ አድሮ። ኤርምያስ ምዕራፍ 23 ቁጥር 23 ላይ ሰው በስውር ቢሸሸግ እኔ አላየውንም፣ ሰማይና ምድርንስ የሞላሁ እኔ አይደለሁምን ይላል። ወገኖቼ በስውር ብንሸሸግ እግዚአብሔር ያየናል። ጨለማን ተጋን አድርገን የምንሰራውን ኃጢአት እግዚአብሔር ያየናል። ሰዎች ያዩኛል ብለን ተደብቀን አዎ የምንሰራውን ኃጢአት እግዚአብሔር ያየናል። ስለዚህ አዎ ወገኖቼ ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ሰማይና ምድርን የሞላ እሱ ነው። ከሱ የሚሰወር ነገር የለም የለም። ስለዚህ አይቴ ያለው ከአዳም አለ። አዳም የት ነው ያለኸው አለው። አዳም ሰውነቱን በቅጠል ከድኖ አዎ ፈርቼ ከዚህ ተደብቄአለሁ አለ። ለምን ፈራህ? ምን አስፈራህ? አለው። ነግሬህ አልነበረም አለው። ረዳት ትሁንህ። ተመልከቱ ምክንያተኝነት ወገኖቼ። ረዳት ትሁንህ ብለህ የሰጠኸኝ ሴት አሳሳተችኝ አለ። እውነት ነው ግን ወገኖቼ አዳምን ያድነዋል ይህ ምክንያት? የእሱ ፈቃደኝነት የለበትም? አለበት። የእሷ ፈቃድ ብቻ አይደለም። በእሷ ፈቃድማ ብቻ ቢሆን ኑሮ ወገኖቼ ይከራከራት ነበር።
አልበላም ማለት ይችል ነበር፣ ማምለጥ ይችል ነበር። የእሷ ፈቃድ ብቻ ግን አይደለም፣ የእሱም ፈቃድ ጭምር አለበት። አዎ አምላክ እሆናለሁ የሚል ዲያብሎስ ዋሽቶ በነገራቸው ይህን ምክንያት ነበረ። ያ ምክንያት ግን ወገኖቼ አዳምን አላዳነውም። ምክንያተኝነት ይህ ነው። ብዙ ጊዜ ወገኖቼ ምክንያት እናበዛለን። አንዳንድ ጊዜ ሰዎች አይታችሁ ሰምታችሁ ታውቃላችሁ ወገኖቼ። አዎ መጀመሪያ ይተዋወቃሉ፣ ቶሎ ብለው ደግሞ በኃጢአት ይወድቃሉ። ከዛ ምክንያት ነው የሚያመጡት። ከዛ ቀጥለው የሚመጡ ብዙ ነገሮች መዘዞች አሉ። ቤተሰብ ሊያቅብኝ ነው። ሌላ ደግሞ ሌላም ደግሞ ነገር ሊመጣ ይችላል። ስለዚህ ምንድን ነው ምክንያት ነው። እርስ በርሳቸው ስም መጠፋፋት ነው። እሱ ነው ያሳሳተኝ፣ እሷ ናት ያሳሳተችኝ፣ እሷ ባታሳስተኝ ኑሮ፣ እሱ ባያሳስተኝ ኑሮ አልሳሳትም ነበር። መጀመሪያ ነዋ መጠንቀቅ ወገኖቼ፣ ከመውደቃችን በፊት መጠንቀቅ ያለብን መጠበቅ ያለብን ራሳችንን። አዎ ምክንያት ነው የምንደረድረው። ያ ምክንያት ግን ወገኖቼ ከተጠያቂነት አያድነንም። ከእግዚአብሔር ጥያቄ አያድነንም። ምክንያተኝነት ማለት ይሄ ነው። ከመውደቃችሁ በፊት ተጠንቀቁ፣ ራሳችሁን ጠብቁ፣ እግዚአብሔርን በጸሎት ጠይቁ። አዎ ሰው ጋራ ብትተዋወቁም ጓደኛ ብትፈልጉም የእግዚአብሔርን ፈቃድ ደግሞ መጀመሪያ ጠይቁ ወገኖች፣ ክርስቲያኖች። የእግዚአብሔርን ፈቃድ ስለማንጠይቅ ወደ ክስ ነው የምንገባው፣ እንካሰሳለን። ምክንያት ነው የምንደረድረው። አዎ እሷ በሱ ስታሳብብ፣ እሱ ደግሞ በእሷ ሲያሳብብ እግዚአብሔር የለበትማ። እግዚአብሔር የሌለበት ደግሞ እንዲሁ ነው። አዳም በሔዋን አማኘ፣ ምክንያት በእሷ አደረገ። እግዚአብሔር ግን ጥያቄውን አሁንም ቀጠለ። ሔዋን ተጠየቀች። ሔዋን ስትጠየቅ በእባብ አሳበበች። እባብን ግን አልጠየቃትም። ለምን? እባብ ውስጥ ሰርጾ የገባው፣ እባብ ውስጥ መርዙን ይዞ የገባው ዲያብሎስን ያውቀዋል እግዚአብሔር። ስለዚህ እባብን ረገማት። እርግማን የጀመረው በእባብ ነው። አዎ እባብ የግመል ወስኬ የግመል ግልገል ታክል ነበረች ይላሉ። የግመል ግልገል ታክል ነበረች። ቁመቷ አራት እግር ያላት፣ እግሯ ተጣጥፎ ወደ ሆዷ በእርግማን ገብቶ ነው አሁን በመሬት ላይ ተኝታ ምናያት እባብ። አራት እግር ያላት እንደ ሌሎቹ እንስሶች ነበረች። የግመል ግልገል ምታክል ነበረች ቁመቷ። ተረገመች። አዎ እርግምተ ኩኒ አላት። እርጉም ሁኚ በሆድሽ ሂጂ። አዎ አፈር ብዪ አላት እግዚአብሔር። አፈር ልሳ እንድትኖር አደረጋት። አዎ እባብ አፈር ልሶ ነው የሚኖረው፣ በሆዱ ነው የሚሄደው። በእርግማን እግሮቹ ወደ ውስጥ ገቡ ተጣጥፎ። እርግማኑ አሁንም ቀጠለ። ሔዋንን ረገማት። አዎ በከመ አድመውኪያ ለንትኩ ዕፅ፣ ይቺን ዕፀ በለስ እንዳደማሻት አለ እግዚአብሔር፣ አንቺም እየደማሽ ኑሪ። ሎቱ ስብሐት ወገኖቼ፣ ያ እርግማን አሁን አልቀረም። ለልጅ ልጆቿ ሁሉ ተረፈች። ለልጅ ልጆቿ ሁሉ አደማች። ወገኖቼ የኃጢአት ውጤት እኮ ነው። በኃጢአት የመጣ እኮ ነው። በመጀመሪያ በኃጢአት የመጣ ነው። በኋላ ግን ለበረከት አድርጓል እግዚአብሔር ወገኖቼ።
ሴት ልጅ ዘር የምታፈራበት፣ ዘር የምታገኝበት፣ ሴት ልጅ ለሴት ልጅ በረከቷ ክብሯ አድርጓል እግዚአብሔር ደግሞ። መጀመሪያ ግን በእርግማን የመጣ ነው። ረግሟታል ሔዋንን። ድርሳነ ገብርኤልን ስትመለከቱ በከመ አድመውኪያ እንትኩውስ ከማሁ ድምዊ ነው ያላት። ይቺን ዕፀ በለስ እንደዚህ እንዳደማሻት አንቺም እየደማሽ ትኖሪያለሽ ነው ያላት። አስተውሉ ክርስቲያኖች። አዎ እየደማሽ ትኖሪያለሽ አላት። ያ ቃል ኪዳን ሆኖ አሁን ሴት ልጅ በየወሩ እየደማች ትኖራለች። ያ ግን አሁን ወገኖቼ እንደዚህ ስላችሁ አሁን እርግማን አይደለም። በሐዲስ ኪዳን የድንግል ማርያም ልጆች ነና። ዳግሚት ሔዋን ተወልዳለቻ። በእሷ በወለደችው በኢየሱስ ክርስቶስ ደግሞ ያ ደም ያ እርግማን ደም ተቋርጧል። አዎ የእርግማን ደም የለም። አሁን በውስጣችሁ አሁን በውስጣችን የእርግማን ደም የለም። ኢየሱስ ክርስቶስ ቀራንዮ ላይ ተሰቅሎ ደሙን አፍሶ የዓለምን ደም ቀድሷል። ለዚህ ነው ቅዱስ ያሬድ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድር የተባለች ሰው ነው። ሰው ነው ምድር የሚባለው። ሰው በሶስት ነገር ምድር ይባላል። በሶስት ነገር ልብ በሉ። አንደኛ ምድር የሚባልበት ምክንያት ሰው መጀመሪያ ካፈር ነው የተገኘው። አራቱ ባህሪያት ባህሬ ነፋስ፣ ባህሬ እሳት፣ ባህሬ ማይ ወይም ውሃ፣ ባህሬ አፈር፣ አራቱ እነዚህ ባህሪያት ካፈር የተገኙ ናቸው። አፈር ነው። ስለዚህ ነው ሰው ካፈር ነው የተገኘው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስታነቡ እግዚአብሔር አምላክም ሰውን ካፈር አበጀው ይላል። የሕይወት እስትንፋስንም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ልብ በሉ፣ ሕያው ነፍስ ያለው ሆነ። ሰው የተገኘው ካፈር ነው ማለት ነው የመጀመሪያው። ስለዚህ ሰው አፈር ይባላል ማለት ነው። መሬት ምድር ይባላል፣ ምድር ይባላል። መጀመሪያው ይህ ነው፣ የተገኘበት የተፈጠረበት ነው። ስለዚህ ምድር ይባላል ሰው። ሁለተኛ ከምድር የተገኘውን ከአፈር የተገኘውን ስለሚመገብ ሰው ምድር ይባላል። ሁለተኛው ምን አልኳችሁ? ከአፈር የበቀለውን ከምድር የተገኘውን ስለሚመገብ ተመግቦ ስለሚኖር ምድር ይባላል። ሰው ምድር ይባላል። ሶስተኛና የመጨረሻው አፈር ነህና ወደ አፈርነት ትመለሳለህ ተብሏል። ስለዚህ ከአፈር ነው የተገኘው። አፈር ከአፈር የተገኘውን ነው አፈሩን ነው እየተመገበ የሚኖረው። እንደገና ደግሞ ወደ አፈርነት ይመለሳል ማለት ነው። ስለዚህ ሰው ምድር ተብሎ ስለዚህ ነው ቅዱስ ያሬድ ሰውን ሲገልጸው ምድር ብሏል። አዎ ወምድርኒ ትገብር ፋሲካ፣ ምድር አለ የሰው ልጆች ሁሉ አለ ደስታን ያደርጉ ለምንድን ነው ሲል ይጠይቃል። ታጼባ በደመ ክርስቶስ፣ ምድር የተባለችው ምድር የተባለው ሰው በደመ ክርስቶስ በክርስቶስ ደም ታጥቧል፣ ተቀድሷል፣ ከብሯል፣ ድኗል ይላል። ስለዚህ አሁን የተቀደሰ ደም እንጂ የተረገመ ደም የላችሁም ወገኖቼ። በየወሩ የሚመጣባችሁ አዎ ይሄ አሁን በአዲስ ኪዳን እርግማን አይደለም። ነገር ግን ቤተ ክርስቲያን ይዞ መግባት አይቻልም። በዛን ወቅት እንደ ሌላ ቆሻሻ ሽንት ቤት እንደምንጠቀማቸው እንደ ሌላ ቆሻሻ ይታያል እንጂ እርግማን አይደለም። እርግማን አይደለም። አንደኛ ሴት ልጅ አበባ፣ አንድ ዛፍ መጀመሪያ ፍሬ የሚያፈራው አበባ አብቦ ነው። አበባ ሳያብብ ፍሬ አያፈራም። ስለዚህ ሴት ልጅ መጀመሪያ አበባዋን ታያለች፣ ከዛ ደግሞ ዘር ታስገኛለች ማለት ነው። ስለዚህ ፍሬ የምታፈራበት አበባዋ ነው፣ ጌጧ ነው፣ ሽልማቷ ነው፣ የእናትነት ጌጥ ነው። አትጥሉት። አንዳንድ ጊዜ እንዲያው ሲጠላ ሰዎች ሲጠሉት እናያለን። ለምንድን ነው የሚጠላው? ጌጥሽ ነው፣ ሽልማትሽ ነው፣ ስጦታሽ ነው። እግዚአብሔር የሰጠሽ ስጦታሽ ነው። ስለዚህ የእናትነት ክብር ነው፣ መጠበቅ ያስፈልጋል። አንደኛው ይህ ነው። ሌላው በአሁን በአዲስ ኪዳን እርግማን የሚባል ነገር የለም። ግን በዚህ ወቅት የተቀመጡ ሕጎች፣ የተቀመጡ በቤተ ክርስቲያን ስርዓት የተቀመጡ ነገሮች አሉ። በዚህ ደረጃ ነው መታየት ያለበት ማለት ነው። ስለዚህ ወገኖቼ ይህን ሁሉ በምን መጣ ስንል ምክንያተኝነት ነው። ምክንያተኝነት አያድንም ወገኖቼ። ምክንያት የምታበዙ ሰዎች ወገኖቼ ምክንያት አያድንም። አዎ። ስለዚህ በኃጢአት ሰዎች ጸንተው ወይም እንዲጸኑ ጸንተው እንዲኖሩ ከሚያደርጉት ነገሮች አንዱ ምክንያተኝነት ነው። ምክንያተኝነት የሚያበዛ ሰው በኃጢአት ጸንቶ ይኖራል። በኃጢአት ጸንታ ትኖራለች። ስለዚህ ምክንያተኝነት ከተጠያቂነት አያድንም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 14 ቁጥር 16 ላይ እንደዚህ ብሏል። አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ፣ ብዙ ሰዎችን ጠራ ማለት በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ፣ አገልጋዩን ማለት ነው። ሁላቸውም በአንድነት ያመሃኙ ጀመር ይላል። ምክንያት ጀመሩ። አያችሁ፣ የተጠሩ ሰዎች ናቸው፣ ጠሪዎቹ አይደሉም። የተጠሩ ሰዎች አንድ ባለጸጋ በዓል አድርጎ ድግስ ደግሶ ሰዎች መጥቶ እንዲበሉለት ፈለገ። ባለጸጋ የተባለ ኢየሱስ ክርስቶስ ነው። ባለጸጋ የተባለ እግዚአብሔር አብ ነው። አዎ። ስለዚህ ፍሪዳው ታረደ፣ ስጋው ተወራረደ፣ ድግሱ ተደገሰ። ጠሪዎቹን ላከ። ሐዋርያትን ሂዳችሁ አስተምሩ አለ። መጀመሪያ ነቢያትን ይላሉ አባቶቻችን። መጀመሪያ ነቢያትን ላከ። አዎ። ቀጥሎስ ሐዋርያት ተላኩ። ነገር ግን ኑ ተብለው የተጠሩ ሰዎች ግን በአንድነት አመሃኙ ይላል። ምክንያታቸው ምን ነበረ? እስቲ እንየው። ምክንያታቸው የፊተኛው ሰው ማለት ነው። የፊተኛው መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል አለ። መሬት መግዛት ወደ ጥሪ ያስቀራል ወገኖቼ። የመጀመሪያው ሰው ምንድን ነው ያለ? መሬት ገዝቻለሁና ወጥቼ ማየት እፈልጋለሁ፣ ስለዚህ እንደመጣው ይቆጠርልኝ፣ ሂዳችሁ ንገሩልኝ አለ ይላል። አዎ ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። የመጀመሪያው ማለት ነው። ሌላኛው ሁለተኛው ደግሞ 5 ጥምድ በሬዎች ገዝቻለሁ፣ ልፈትናቸውም እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሁለተኛው ማለት ነው። 5 ጥንድ በሬዎች ወይም ሁለት ወይፋፍኖች ይላሉ።
እነዚህን ገዝቻለሁና እነዚህን ልፈትናቸው ማለት ጠምጄ ላርሳቸው እሄዳለሁና ስለዚህ ይቅርታ እንድታደርግልኝ ብላችሁ ንገሩልኝ፣ ወይም እንደመጣሁ ቁጠርልኝ። ምክንያቱም አዎ እለምናለሁ አለው። ሌላኛው ሶስተኛው ሌላውም ሚስት አግብቻለሁ ስለዚህም ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዛን ጊዜም ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ሰላች ፈጥነህ ውጣ አለው ይላል። ሰላች ማለት መንትያ መንገድ ማለት ነው። ብዙ ሰዎች የሚተላለፉበት መንትያ መንገድ ላይ ሆነህ ተቆጥቶ ሂደህ ሰው ይዘህና። ምክንያቱም እነዚህ ሰዎች አንደኛው መሬት ገዝቻለሁ አለ፣ ሁለተኛው 5 ጥንድ ገዝቻለሁ አለ፣ ሶስተኛው ደግሞ አዲስ ሚስት አግብቻለሁ። አሁን ወገኖቼ አሁን ምክንያት የምትለውን ብቻ ነው የምንወስደው ከዚህ። እነዚህ ሰዎች ያማኙት ምክንያት ከጥሪ ወይም ጥሪው ጋር ያስቀራቸዋል ወይ ነው። ከጥያቄ ሊያድናቸው አልቻለም። አዎ አልቻለም። ስለዚህ ብዙ ጊዜ ብዙ ሰዎች ብዙ ምክንያት ያደርጋሉ፣ ግን ከተጠያቂነት አያድነንም ወገኖቼ፣ ከተጠያቂነት አያድነንም። ስለዚህ ምክንያትነት ወይም ምክንያት ማድረግ አግባብ ባለው መሆን አለበትና ምክንያተኝነት ከተጠያቂነት አያድነንም። ሌላው ሁለተኛው ሶስት ነገሮች ነው ዛሬ የምናያቸው። ሁለተኛው ለመንፈሳዊ ነገሮች ያለን ከበሬታ መቀነስ ወይም አነሳ መሆን። አዎ ለመንፈሳዊ ነገሮች ያለን መንፈሳዊ ነገሮች ምንድን ናቸው? መንፈሳዊ ነገር የምንለው ምንድን ነው ወገኖቼ? አዎ መንፈሳዊ ነገር ብዙ ነገር አለን። በቤተ ክርስቲያናችን የተሰጠን ጸጋ፣ የተሰጠን ክብር፣ ያለን ሀብት ምንድን ነው? ለይተን እናውቀዋለን። ክርስትናችን ራሱ ልጅነታችን ራሱ ወገኖቼ እኛ እኮ የተወለድነው ዳግም የተወለድነው ከስጋና ከደም አይደለም ወገኖቼ። በስጋማ ተወልደናል። በመንፈስ ቅዱስ ግን በ40ና በ80 የተወለድነው ልጅነት ራሱ አዎ ይህንን ልጅነት እናውቀዋለን። ረቂቅ ልደት፣ የእግዚአብሔር ልጅ መሆን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድን የእግዚአብሔር አካል፣ የእግዚአብሔር ልጅ፣ የእግዚአብሔር ኅብረት፣ የእግዚአብሔር ቤተሰብ። እኛ እኮ ወገኖች የእግዚአብሔር ቤተሰብ ነው የምንባለው። የገሌ ቤተሰብ፣ የአቶ ገሌ ቤተሰብ፣ የወይዘሪት ገሊት ቤተሰብ አይደል የሚባለው በስጋ። በመንፈሳዊ ሕይወታችን ደግሞ በመንፈስ ቅዱስ ደግሞ የእግዚአብሔር ቤተሰቦች እንባላለን። የእግዚአብሔር ቤተሰቦች የሚባለው ቀላል ጥሪ አይደለም ወገኖቼ፣ አስተውሉ ክርስቲያኖች። አዎ የእግዚአብሔር ቤተሰብነት እኮ ነው ያለን። ይህንን ክብር እናውቃለን ወይ? ወይስ ለምደነዋል? ወይስ ልማድ አድርገነዋል? ወይስ ግንዛቤ የለንም? አዎ ከዚህ ስንጀምር ልጅነታችን፣ ከዚህ ስንጀምር በነፃ የተሰጠን ስንት ሀብት አለ ወገኖች፣ እግዚአብሔር የሰጠን እኛ ያልተጠቀምነው ብዙ ነገር አለ። ስለዚህ ለመንፈሳዊ ነገሮች ያለን ግንዛቤ አናሳ ነው፣ አናሳ ነው። ቤተ ክርስቲያናችን ላይ ስንመጣ ወገኖቼ ሰዓታቱ፣ ማህሌቱ፣ ከቅዱሳን መላእክት ጋር መዘመር፣ ኅብረት መፍጠር፣ ቅዳሴው፣ ውዳሴው፣ ትርጓሜው። አዎ፣ ወደ አብነት ትምህርት ቤቶች ስንሄድ ደግሞ ቅኔው፣ ዝማሬው፣ ዝማሬ መዋሲቱ፣ ማህሌቱ፣ ያቋቋሙ ትምህርት፣ የቅኔው ትምህርት፣ የቅዳሴው ትምህርት ተመልከቱ። ከዛስ ትርጓሜ መጻሕፍቱ፣ ብሉያቱ፣ ሐዲሳቱ፣ ሊቃውንቱ፣ መጽሐፈ መነኮሳቱ፣ አቤት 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 ወገኖች፣ አቤት የተሰጠን ጸጋ፣ አቤት ክብር። ከዛስ አባቶቻችን እነ ቅዱስ ያሬድ እኮ ሰማየ ሰማያት ወጥተው ከመላእክት ጋር ዘምረው የመላእክትን እንጀራ የመላእክትን ምስጋና ይዘውልን መጡ። እነ ቅዱስ ጳውሎስ እስከ ሦስተኛው ሰማይ ተነጥቀው በስጋ አዎ አይተው መጡ። እነ ቅዱስ ላሊበላ የሕንፃውን ዲዛይን ሰማይ ወጥቶ ከእግዚአብሔር ተምሮ የመጣ ሰርተው አየን። ወገኖቼ ይህ ሁሉ ክብር፣ ይህ ሁሉ ጸጋ፣ ይህ ሁሉ በረከት እናውቀዋለን። ለመንፈሳዊ ነገር ያለን አነሳ ነው። ማደግ አለበት ወገኖች፣ መለወጥ አለበት። መማር አለብን፣ ማወቅ አለብን። አዎ አሁን ቤተ ክርስቲያን የምታስተምረን ትምህርት ወገኖቼ ያላወቅነውን ነገር ስንት ነገር አውቀናል፣ ተረድተናል። በሕይወት ደግሞ መኖር አለብን። አዎ መንፈሳዊ ነገሩን አሳደግን ወይም ወገኖቼ ለመንፈሳዊ ነገር ያለን ከበሬታ አከበርን ማለት በሕይወት ስንኖር ነው። መንፈሳዊ ሁነን ስንኖር ነው። በሃይማኖት ጸንተን ስንኖር ነው። አክብረን ስንኖር ነው ወገኖቼ። ስለዚህ ለመንፈሳዊ ነገሮች ያለን ከበሬታ መቀነስ የለበትም። ከፍ ማለት አለብን። ክብራችንን ማወቅ አለብን። ሀብታችንን ማወቅ አለብን። እግዚአብሔር የሰጠንን ክብር ማወቅ አለብን። መንፈሳዊያን አባቶቻችንን ለይተን ማወቅ አለብን። አዎ እና አቡነ ሳሙኤል እነ ቅዱስ ሕርያቆስ ከመሬት ከፍ ብለው መሬትን ለቀው፣ አዎ ከሰማይ ዝቅ ከመሬት ከፍ ብለው ከመሬት ለቀው ቅዳሴውን ቀደሱ፣ ዝማሬውን ዘመሩ፣ እግዚአብሔርን አከበሩ። ይህ ሁሉ የተሰጠን ጸጋ ነው። ገዳማቱ ስትሄዱ ክብሩ ግርማው፣ ውሃ ተጎንጭተው ጥሬ ቆርጥመው ድንጋይ ተንተርሰው የሚኖሩ አባቶቻችንን ስናይ፣ አዎ ይህ ሁሉ ለመንፈሳዊ ነገር ያለንን ከፍ እንድንል የሚያደርጉን ነገሮች ናቸው። ስለዚህ ወገኖቼ ለመንፈሳዊ ነገር ያለንን ቦታ ከፍ ማድረግ አለብን፣ ማወቅ አለብን፣ ማንበብ አለብን፣ መኖርም አለብን። ማንበብ መስማት፣ አዎ ብቻ ሳይሆን መኖር ነው። ክርስትና መኖር ነው። በመንፈሳዊ ሕይወት መኖር ነው ወገኖቼ። እነዚህን እንድናደርግ ቅዱስ ዮሐን ማን ነው? ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ ሁለተኛ ጴጥሮስ፣ አዎ ሁለተኛ ጴጥሮስ ሐዋርያው ቅዱስ ጴጥሮስ ይነግረናል። ምንድን ነው የሚለን? ጴጥሮስ 2፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ እንደዚህ ብሏል። ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። ይህ ነው መንፈሳዊነት ማለት። ከኃይል ወደ ኃይል፣ ከጾም ወደ ጸሎት፣ አዎ ከጾም ወደ ጾም፣ ከመንፈሳዊነት ወደ መንፈሳዊነት፣ አዎ ማደግ፣ ያለንን ክብር ደግሞ መጠበቅ፣ ማሳደግ፣ መኖር ያስፈልጋል። ትጋትን ሁሉ እያሳያችሁ በእምነታችሁ ላይ አዎ እምነት ይኑራችሁ፣ በሃይማኖት የጸናችሁ ሁኑ አለ። ከዛ ላይ በጎነትን ጨምሩ ብሏል። በጎ ሰው መሆን፣ ደግ መሆን፣ በጎነትን ጨምሩ፣ በበጎነትም ዕውቀትን ጨምሩ፣ በእውቀትም ራስን መግዛት ጨምሩ፣ ራስንም በመግዛት መጽናትን ጨምሩ፣ በመጽናትም እግዚአብሔርን መምሰል ጨምሩ፣ እግዚአብሔርንም በመምሰል የወንድማማችን መዋደድ ጨምሩ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው አለ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ይላል። ፍሬ ቢሶች ተመልከቱ። አዎ ፍሬ ቢሶችና ስራ ፈቶች እንዳትሆኑ ያደርጓችኋል። ፍሬ ቢስ ከመሆን እግዚአብሔር ይጠብቀን ወገኖች። አዎ ስለዚህ እነዚህን ነገሮች ማሳደግ ነው። ሌላው ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ቁጥር 18 ጀምሮ ነግሮናል። ማድረግ የሌለብንንና ማድረግ ያለብንን ሐዋርያው ቅዱስ ጳውሎስ ይነግረናል ማለት ነው። የመንፈስ ፍሬዎች ይላል። የመንፈስ ፍሬዎች ማድረግ ያለብንን ነገር ነው። ማድረግ የሌለብን ነገር ደግሞ ይነግረናል ማለት ነው። ማድረግ ያለብንን ነገር የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። አያችሁ ወገኖች፣ እነዚህን እያደረግን እንድንኖር፣ እነዚህን ጠብቀን እንድንኖር፣ እነዚህን እንድናሳድግ ነው። ስለዚህ ለመንፈሳዊ ነገሮች ያለን ከበሬታ ወይም መረዳት፣ ማወቅ፣ ማሳደግ ማለት ይሄ ነው ወገኖቼ። በእነዚህ ጸንቶ መኖር ነው። አዎ በእነዚህ ፍሬዎች መኖር ያስፈልጋል። ፍቅር ያስፈልጋል። ደስተኛ መሆን። ክርስቲያን ደስተኛ ነው ወገኖቼ። የሚደሰተው ግን ወገኖቼ በዚህ ዓለም ስለከበረ፣ ገንዘብ ስለቆጠረ፣ ቤት ስላለው፣ መኪና ስለነዳ፣ በሰማይ ስለበረረ፣ በምድር ስለተሽከረከረ አይደለም። አዎ ክርስቲያን የሚደሰተው አገሩ በሰማይ ስለሆነ ነው ወገኖቼ። ይህን ማወቅ አለብን። አገራችን በሰማይ ስለሆነ፣ አዎ ዘላለማዊ ለዘላለም የምንኖርባት፣ በሰው እጅ ያልተሰራ፣ በዓይን የማይታይ፣ በጆሮ የማይሰማ አገር ስላለን ከገቡ የማይወጡበት ካገኙ የማያጡበት ይላሉ አባቶቻችን። አገር ስላለን ደስ ሊለን ይገባል ማለት ነው። ስለዚህ ደስተኛ መሆን ክርስቲያን፣ ሰላም። አዎ ክርስቲያን ሰላማዊ ነው። ከሌላው ወንድሙ ጋራም አብሮ የሚኖር ነው። ተካፍሎ የሚበላ ነው ወገኖች ክርስቲያን። ስለዚህ ትዕግስት ትዕግስት በትዕግስት ነው ሁሉ ነገር የሚገኘው ወገኖቼ። በትዕግስት እስመ አዎ፣ እስመ በትዕግስትክሙ ታጠሪዋ ለነፍስክሙ፣ በትዕግስታችሁ ብዛት ነፍሳችሁን ታጠሯታላችሁ፣ ታከብሯታላችሁ ተብሎ ተነግሯል። ስለዚህ ቸርነት፣ በጎነት፣ እምነት፣ የዋሃት እነዚህን ነገሮች መጠበቅ። ሌላው ማድረግ የሌለብንስ ቁጥር 18 ላይ እንደዚህ ብሏል። አዎ፣ ይህ ቁጥር 22 ላይ ነው። ቁጥር 18 ላይ ደግሞ የስጋ ስራም የተገለጠ ነው ይላል። ማድረግ የሌለብንን እንግዲህ ከመንፈሳዊ ሕይወት የሚያወጡን ነገሮች ደግሞ እነዚህ ናቸው። የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው ይላል። አያችሁ። ስለዚህ ለመንፈሳዊ ነገሮች ያለንን ከበሬታ ያለንን እይታ ጠብቀን መኖር ያለብንን ነገሮች የመንፈስ ፍሬዎች ብሎ አይተናል። ማድረግ የሌለብንን ነገር ደግሞ የስጋ ስራ የተገለጠ ነው ብሎ እነዚህን ዝርዝሮች ይነግረናል ማለት ነው። ሶስተኛውና የመጨረሻው ወደ ኃጢአት የሚያመራን ነገር አለማቋረጥ፣ ወደ ኃጢአት የሚያመራን አለመተው። አሁን የብዙዎቻችን ችግር ይሄ ነው ወገኖች። ኃጢአትን መጀመሪያ እንለማመደዋለን። ከተለማመድን በኋላ ደግሞ ከዛ መውጣት ያቅተናል። ብዙ ሰዎች በዚህ ነው ወገኖቼ መውጣት ያቃታቸው። ሲለምዱት ትንሽ ትንሽ እያሉ ጨው ጨው እያላቸው ይለምዱታል። ሲገቡበት ቀላል ነው። ከገቡ በኋላ ስካር ውስጥ የገቡ ሰዎች እየተዘፈቁ እየወደቁ እዛው ነው የሚኖሩት። ዝሙት ውስጥ የገቡ ሰዎች እዛው ነው የሚኖሩት። ጣዖት የሚያመልኩ ሰዎች እዛው ነው የሚኖሩት። ያሰክራቸዋል ወገኖቼ። ከኃጢአት ስካር እግዚአብሔር ይጠብቃችሁ ወገኖቼ። ከኃጢአት ስካር እግዚአብሔር ይጠብቀን። የእግዚአብሔር ቃል ግን ወገኖቼ እንደዚህ ነው የሚለው። አዎ፣ የተሳሳቱ ሰዎች ያጠፉ ሰዎች እንዲመለሱ እግዚአብሔር ምንድን ነው የሚል? አዎ፣ ወደ እኔ ተመለሱ እኔ ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 7 ላይ እንደዚህ ይላል፣ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል ይላል። ከስርዓቴ ከሕጌ ማለት ነው። አያችሁ ወገኖቼ፣ ወደ ኃጢአት የሚያመራን ነገር ካልተውነው፣ ካላቋረጥነው፣ ካላቆምነው፣ አዎ ትናንት እንዳየነው በሩ ሰፊ ነው፣ መንገዱ ሰፊ ነው። ወደዛ የሚገቡ ደግሞ ብዙዎች ናቸው። የዓለም ፍላጎት ሰፊ ስለሆነ፣ አዎ። ስለዚህ ሰዎች ብዙ ጊዜ በዚህ ጸንተው ይኖራሉ። መጀመሪያ ለመዱት፣ ገቡበት፣ ከዛ ጸንተው ይኖራሉ በዛው። ግን ተመለሱ ነው የሚለን እግዚአብሔር። ወገኖቼ ባለማወቅም በማወቅም የተዘፈቅን ሰዎች ልንሆን እንችላለን። ግን ተመለሱ ይለናል እግዚአብሔር። ከስርዓቴ ፈቀቅ ብላችኋል። ኃጢአትን የተለማመድን ሰዎች ካለን መመለስ አለብን፣ መመለስ አለብን ወገኖቼ። ስለዚህ ምን አለ? ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል። ስርዓት የሰጠን እግዚአብሔር ለሱ እኮ አይደለም፣ ለእኛ እኮ ነው፣ እንድንከብርበት እንድንመለስበት። ጠብቀን ከኖርነው ስርዓቱ ይጠብቀናል። ካልጠበቅነው ደግሞ አይጠብቀንም። ብትጠብቁት ይጠብቃችኋል ነው የተባለው እኮ ወገኖች። ይህን ስርዓት ሲሰጥ እግዚአብሔር ብትጠብቁት ይጠብቃችኋል፣ ካልጠበቃችሁት ግን አይጠብቃችሁም። ስርዓቱን ሕጉን ስንጠብቅ ወገኖች ይጠብቀናል። ካልጠበቅነው ደግሞ አይጠብቀንም። ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔ ወደ እናንተ መለሳለሁ ይላል የሰራዊት ጌታ ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ። ወገኖቼ ሁላችንንም ወደ እግዚአብሔር ይመልሰን። በኃጢአት ጸንቶ ከመኖር እግዚአብሔር ይጠብቀን። ወገኖቼ በጣም ከባድ ነው ወገኖቼ፣ ይህ ከባድ ነው። በኃጢአት ጸንቶ መኖር፣ አለመመለስ፣ በዝሙት ጸንቶ መኖር፣ በክፋት ጸንቶ መኖር፣ በግድያ ጸንቶ መኖር፣ እጅን ከደም ነክሮ መኖር፣ በጣዖት አምልኮት በባዕድ አምልኮት መኖር። አዎ፣ ስለዚህ ከባድ ነው። ስለዚህ ወገኖቼ ወደ ኃጢአት የሚያመራንን ነገር ማቋረጥ ነው። አለማቋረጥ ግን ጸንቶ መኖር ግን ከባድ ነው ወገኖቼ። ስለዚህ ነው ተመለሱ የሚለን። ወደ ኃጢአት የሚያመሩን ነገሮች ሁሉ ማቋረጥ ያስፈልጋል፣ መተው ያስፈልጋል፣ መመለስ መመለስ። ካላቋረጥን ካላቆምን ጸንተን ነው የምንኖረው በዛው። ወደ ኃጢአት የሚያመሩን ነገሮች ምንድን ናቸው? ለይተን ማወቅ። ምንድን ነው የሚያመራኝ? ምንድን ነው የሚወስደኝ ብለን ለይተን ማወቅ ያስፈልጋል። ስለዚህ ወደ ኃጢአት ተመልሰን ከተውነው ኃጢአት ላይ የሚያስገባን ምንድን ነው? የያዝነው ወይም የዘመኑ ቴክኖሎጂ ነው ወይስ አለባበሳችን ነው? አለባበሴ ነው ወይስ ምንድን ነው ብለን መፈለግ አለብን ወገኖቼ። አዎ፣ ወደ ኃጢአት የሚያመሩ ሰዎችን ወደ ኃጢአት የሚያመሩት ነገሮች ብዙ መጥቀስ እንችላለን። አለባበሳችን ሊሆን ይችላል። ክፉ ምኞታችን ሊሆን ይችላል። ምናያቸው የምንመለከታቸው ነገሮች ሊሆኑ ይችላሉ። አዎ፣ ኃጢአት ካደረግነው እኮ ወገኖች የእጃችን ስልክም እኮ ኃጢአት ነው የሚሆነው። መንፈሳዊ ካደረግነው የእጃችን ስልክም መንፈሳዊ እናደርገዋለን። ምናያቸው አዎ ዛሬ ዘመኑ ያደገ ቴክኖሎጂ ያደገ ብዙ ነገር መማር የምንችልበት ጊዜ ላይ ነው ያለነው። ወደ ኃጢአት ከወሰድነው ደግሞ ኃጢአቱን እናገኘዋለን እዛው። ስለዚህ ወገኖቼ እግዚአብሔር በኃጢአት እንድንጸናና እንድንጸና ከሚያደርጉን ነገሮች እነዚህ ምክንያተኝነት፣ ለመንፈሳዊ ነገር ያለን ከበሬታ ወይም አነሳ መቀነስ፣ በእነዚህ ጸንተን በዛ ጸንተን እንድንኖር ያደርገናል። ሌላው ወደ ኃጢአት የሚያመራን ነገር አለማቋረጥ ወይም አለመተው፣ አለመመለስ፣ ወደ ኃጢአት የሚያመራንን ነገር ለይተን አለማወቅ በዛው እንድንጸና ያደርገናል ማለት ነው። ስለዚህ ወገኖች፣ የእግዚአብሔር ቤተሰቦች በዚህ በኃጢአት ጸንቶን እንዳንኖር እግዚአብሔር ይርዳን። ለዛሬ ይበቃናል። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ የተመሰገነ ይሁን። ሀገራችንን ሰላም ያደርግልን። ሁላችሁም ጸልዩ ወገኖቼ፣ ለሀገራችሁ፣ ለወገናችሁ፣ ለሕዝባችሁ መጸለይ ነው የሚያስፈልገው። ከፖለቲካው እንውጣ። አወራን፣ ስለ ፖለቲከኞችም አወራን፣ ስለ አንዱም ስለ አንዱም ስለ አንዱም ተሰዳደብ፣ ብዙ ነገር ተባለ። የጠቀመን ነገር የለም ወገኖች። መጸለይ ወደ እግዚአብሔር ማመልከት ግን አገርን ሰላም ያደርጋልና፣ ስለዚህ ሀገራችንን አሁንም ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ የተራቡትን ያጥግብልን፣ የታሰሩትን ያስፈታልን፣ በስደት ያሉት ወገኖቻችንን በእንግልት በስደት በመከራ በፈተና ያሉትን ሁሉ እግዚአብሔር ይጠብቅልን፣ ወደ ሀገራቸው በሰላም ያደርስልን። አሜን።